ሰላም ውድ አድማጮቼ፣ እንዴት ናችሁ? እጅግ በጣም ሰላም ነኝ። በነ ክርስቲያን ታደለ፣ በነ ዮሐንስ ቧያለው እየተፈጸመና እየተደረገ ያለው፣ ጋዜጠኛ ጎበዜ ሲሳይ በእያንዳንዱ ህዝብ ህዝብ በሚሸቱ፣ ሰው ሰው በሚሸቱ፣ የሰውን ኃላፊነት ለመሸከም ከፊት ቀድሞ የተገኙ፣ ሰው የመሆን ተርታ ሰውነታቸውን ያረጋገጡ፣ ምንም የታሪክ ከኋላ ስህተት ቢኖራቸው ወደፊት መጥተው የዚህ የህዝብን ችግር ገፈት ቀማሾች ከጎናቸው እንዳለን ሊነገራቸው፣ ከጎናቸው እንደሆንን፣ መከራቸውና ስቃያቸው የኛ እንደሆነ ልነግራቸው ይገባል የሚል እምነት አለኝ። ከጎናቸው ልንቆም ይገባል። አብይ አህመድ የተባለ ደመጣጭ ገዳይ በተቃወምነው ልክ ደግሞ አማራ ክልል ላይ እነ ጋዜጠኛ ወግደረስ ጤናው፣ ዶክተር እንዳለማው፣ ብዙ ሰው ሰው የሚሸቱ ከፊት ለፊት የመጡ ጀግኖች አሉን። እነሱንም በዛ ልክ እንዲፈቱ ጥያቄ መጠየቅ መቻል አለብን። ካልሆነ አንዱን ጥሎ አንዱን አንጠልጥሎ ወይም ደግሞ ግድንግዱን ይሄ ጠብደል ገዳዩን እያወገዝን ጥቃቅን በየጫካው ያለ ወፈፌና በስልጣን ጥም ያበደ አረመኔን ለመደገፍ አይደለም የአማራ ህዝብ ወደ አደባባይ የወጣው። የህልውና ትግል ላይ ነን። የህልውና ትግል ላይ ነን። የአማራን ህዝብ ጥያቄ በሚመለከታቸው፣ በሚያውቁት፣ በሚረዱት መልክ ጥያቄ የጠየቁ ጀግኖችን አብይ አህመድ እንዳሰራቸው ሁሉ እነ ዘመነ ካሴ የሚያሰሯቸው ጀግኖች አሉን። ዶክተር ታስረዋል፣ ምሁራን ታስረዋል፣ ጀግና ፋኖች ታስረዋል፣ ተረሽነዋል። አብይ አህመድን በተመሳሳይ ይሄን ነው እያደረገ ያለው። አማራ ክልል ላይ ያለ በተለይ በጎጃም የነዘመነ ካሴ ቡድንም እየፈጸመና እያደረገ ያለው ይሄንን ነው። So ከዚህ አንጻር ይሄ አድርባይነትና አስመሳይነት አይመቸኝም። አብይ አህመድም ገዳይና ጨፍጫፊ ነው። ጎጃም ላይ የተቀመጡ በአመራር ላይ ያሉ ጀግና ፋኖዎችን፣ ምሁራኖችን፣ ጋዜጠኞችን ያፈኗሉ። ሁሉም እንዲፈቱ ነው ጥያቄ። ከመረቁ አንጭልኝ ከስጋው ጾማለሁ የሚል አስመሳይነትና ውንብድና አይመቸኝም። So የክርስቲያን ታደለ መፈታት የኔ መፈታት ነው። የዮሐንስ ቧያለው መፈታት የኔ መፈታት ነው። የጋዜጠኛ ጎበዜ ሲሳይ መፈታት የኔ መፈታት ነው። የጋዜጠኛ ወግደረስ ጤናው መፈታት፣ የዶክተር እንዳለማው መፈታት፣ ብዙ ጀግና ፋኖዎችን የጎጃም ፋኖ ነኝ የሚለው ይሄ ተደራዳሪው ቡድን አፍኗል። ይሄንንም አብይ አህመድን በምንቃወምበት ደረጃ መቃወም መቻል አለብን። የትልቁን እብድ ሰድጄ ትንሹን እብድ ለማምጣት አይደለም እየታገልኩ ያለሁት። ሰላም፣ ጤና፣ ፍትሃዊ፣ የዛን ህዝብ መከራ የሚቀንስለት፣ አስተውሎ የሚራመድ፣ በእውቀት የበሰለ፣ አምባገነንነት የማይሸትበት፣ የማይታይበት፣ ድንቅ የሆነ ከህዝቡ ውስጥ የወጣ መሪ ለማምጣት ነው እንጂ ይሄ ያኛውን አፋኝ ትቼ ይሄኛውን አፋኝ ለማድነቅ ነው። ስለዚህ እነ ክርስቲያን ታደለ ጎን እንድንቆም ጥሪዬን አስተላልፋለሁ። እነ አቶ ዮሐንስ ቧያለው ጎን በሚፈጸምባቸው ግፍ፣ ሰው መሆን በቂ ነው። በነገራችን ላይ እነ አቶ ዮሐንስ ቧያለው የሚፈጸምባቸው ግፍ በአማራነታቸው ከጎናቸው፣ እነ ጎበዜ ሲሳይ የሚፈጸምባቸው ግፍ በአማራነት ጎናቸው ቆማለሁ። እነ አቶ ታዲዮስ ታንቱ ላይ የሚፈጸመውን ግፍ ለመቃወም ከጎናቸው ቆማለሁ። በተመሳሳይ እነ ወግደረስ ጤናውን፣ እነ ዶክተር እንዳለማውን እነ ዘመነ ካሴ አፍኗቸዋል። አብይ አህመድና ዘመነ ካሴ ያላቸው ልዩነት በግልጽ፣ እኔ በጣም ያልሆነ ነገር አላወራም። በግልጽ ያላቸው ልዩነት ለይቼ ማየት ስለከበደኝ አምባገነኖች በዛች ምድር ላይ አይቆይም ብሎ ጀነራል አሳምነው እንደተናገረው የምንቃወመው አምባገነኖችን ነው። የግለሰብ አምልኮ ምናምን አልሰማም። መፈታት ያለባቸው የታሰሩ መፈታት እንዳለባቸው ለሁሉም ድምፅ እንሁን። ፋኖ ተደራዳሪ አይደለም። ወንጀለኞችን ለሕግ የሚያቀርብ ከአማራ አብራክ የወጣ የአማራ ሕዝብ ነው። የአማራ ሕዝብ ደግሞ ጥያቄውን የሚያስመልስለት እንጂ ጥያቄውን ተሸክሞ የራሱን የስልጣን መደላደል ለሚመኝ እደራደራለሁ ለሚል ቦታ የለውም። ለነ ዮሐንስ ቧያለው፣ እነ ወግደረስ ጤናው፣ እነ ጋዜጠኛ ጎበዜ ሲሳይ፣ እነ አቶ ዮሐንስ ቧያለው፣ እነ ጋሽ ታዲዮስ ታንቱ በሁሉም አካባቢ የታሰሩ ግፍ የሚፈጸምባቸው እንዲፈቱ ሁላችንም ከሁሉም ጎን እንቁም። የአንዱን ጥሎ አንዱን አንጠልጥሎ ግን አይመቸኝም። ስለዚህ ይሄንን ቅስቀሳ የምታደርጉ ሰዎች ሁሉም ከእስር ከታሰሩበት እንዲወጡ ለሁሉም ለታሰሩ ሰዎች ድምፅ እንሁን። አማራ ማለት ያ ስለሆነ ማለት ነው። ድል ለፋኖ ነው። አመሰግናለሁ።